ዘላለም በክብር ትኖራለህ። እንዳንተ የሚሆን ለኔ የለም። አንተ ልዩ ከሁሉ በላይ ነህ። አልፋና ኦሜጋ የኔ ጌታ፣ ዘላለም በክብር ትበረታ። አልፋና ኦሜጋ አቻ የለህ፣ ዘላለም በክብር ትኖራለህ። እንዳንተ የሚሆን ለኔ የለም። አንተ ልዩ ከሁሉ በላይ ነህ። አልፋና ኦሜጋ የኔ ጌታ፣ ዘላለም በክብር ትበረታ። አልፋና ኦሜጋ አቻ የለህ፣ ዘላለም በክብር ትኖራለህ። እንዳንተ የሚሆን ለኔ የለም። አንተ ልዩ ከሁሉ በላይ ነህ። አልፋና ኦሜጋ የኔ ጌታ፣ ዘላለም በክብር ትበረታ። አልፋና ኦሜጋ አቻ የለህ፣ ዘላለም በክብር ትኖራለህ። ተማምኜ ወጣሁ በጌታዬ ጉልበት፣ ጉልበት፣ ጉልበት። እኔ የፈራሁት ተመታ በድንገት፣ በድንገት፣ በድንገት። ንጉሥ መጣ ቢባል የማይፈራ ማነው? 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 የጌታዬ ግርማ ከዚህ ሁሉ በላይ ነው፣ በላይ ነው፣ በላይ ነው፣ በላይ ነው፣ በላይ ነው፣ በላይ ነው፣ በላይ ነው።
የእግዚአብሔር የአምላካችን ስም የተባረከ ይሁን። ኢየሱስ ክርስቶስ የዘላለም ጌታ ነው። ሃሌሉያ! ኢየሱስ ጌታ ነው። ስሙ ይባረክ። ከእግዚአብሔር ቃል ዛሬ አንድ ሀሳብ እንካፈላለን። እግዚአብሔር ደግሞ ይረዳናል። ብዙ ጊዜ እንትን የመልእክት ርዕስ አስቀድሜ ማውጣት አልወድም፣ ወይም ደግሞ እሱን ልማዴ አይደለም። የእግዚአብሔርን ቃል ለማካፈል በምነሳ ጊዜ አንድን ቃል እግዚአብሔር ያስተማረኝን ወስድና መልእክቱን አዘጋጅቼ ከጨረስኩ በኋላ ነው ርዕስ የማወጣው ብዙ ጊዜ። ምክንያቱም ርዕስ አውጥቼ ስጀምር አንዳንድ ጊዜ ቃሉን ከርዕሱ አንጻር እንዲናገር የማድረግ አዝማሚያ ራሴ ላይ ያስተዋልኩና ይሄ ትክክለኛ አግባብ ያለው ነገር አይደለም በሚል እንደ ዛሬ ግን ተቸግሬ አላውቅም ርዕስ ለማውጣት። እንደዛ ተቸግሬ አውቃለሁ፣ ግን እንደው ዛሬ ከጥቂቶቹ ቀኖች አንዱ ነው እና ስጀምር ርዕሱን ገንዘብን መውደድ የሚል ርዕስ ሰጠው። ከዛ አሁን በርዕስ ደረጃ ይህንን አሁን ገንዘብን መውደድ የሚል እንደው ስብከቱን ያልተካፈለ ሰው ቢያየው ምን አይነት ማስታወቂያ ነው አልኩና ተውኩት እሱ። ምክንያቱም ገንዘብን መውደድን ለማበረታታት የተሰበከ ስብከት እንዳይመስል። ከዛ ደግሞ አይ በቃ ላሻሽለው አልኩና ገንዘብን መውደድ ያጠፋል የሚል ጨመርኩበት። አሁን ደግሞ terror ነገር ሆነ፣ አሸባሪነት ነው ያለ አይደል? የሆነ በቃ የፍየል ወጠጤ አይነት አዋጅ እንዳይሆን ፈራሁኝ። እሱ ደግሞ መጨረሻ ላይ ታገልኩና ዛሬ ማለዳ ላይ የደረስኩበት ገንዘብና ክርስትና የሚለው በቃ እንዲህ ጀነራል አድርገውና ላምልጥ በሚል እና ገንዘብና ክርስትና በሚል ርዕስ ነው የምንነጋገረው። መነሻ ጥቅሳችን የሚሆነው አንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 6 እስከ 19 ድረስ ነው። ሌሎች የምንነጋገርባቸው ተጨማሪ ጥቅሶች አሉ። አንደኛው ፊልጵስዩስ ምዕራፍ 4 ከቁጥር 12 እስከ 13። Note የምትይዙ ሰዎች በኋላ ላይ እንዳላንከራትታችሁ። እንደገና ደግሞ ኢዮብ ምዕራፍ 1 ቁጥር 21 እናያለን። እግዚአብሔር አምላክ የተባረከ ይሁን። የአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 6 እስከ 19 ያለውን ሀሳብ እናነባለን። ቆመን ነው የምናነበው። ከዛ በፊት ግን አንድ ምሳሌ ልንገራችሁ። ይህንን መልእክት ሳስብ አፍሪካ ውስጥ አንድ የጦጣ ዝርያ አለች ይባላል እና ይቺ የጦጣ ዝርያ ብዙ ጊዜ ለማጥመድ በጣም አስቸጋሪ ናት።
እና አዳኞች ይህችን እንስሳ ለማጥመድ በጣም ነው የሚቸገሩት። ብዙ ጊዜ የሚሰሯቸው ወጥመዶች ሁሉ ብዙ ጊዜ በብልጠቷ ታልፈዋለች። ወይም ደግሞ የሰውነቷ ሁኔታ በጣም አስቸጋሪ ነው ለማጥመድ። ይህችን ጦጣ በጣም ረጅም ጅራት ነው ያላት። Ring tail monkey ይሏታል የዝርያው አይነት። እና በጣም ይቸገራሉ አዳኞች። ለአካባቢው ሰዎች ግን ይህችን ጦጣ ማጥመድ በጣም ቀላል ነው። ብዙ ጊዜ ከማየት በጣም የምትወደውን አንድ የፍሬ አይነት ያውቃሉ። እና ይሄ ልክ እንደ ዱባ ትልቅ የሆነ ፍሬ አይነት ነው። ውስጡ ያለው seed ኡ፣ ውስጡ ያለው ፍሬ በጣም ይጣፍጣል። እና ከላይ በጣም ጠንካራ የሆነ ሽፋን አለ። ስለዚህ ብዙ ጊዜ እጇን የምታስገባበትን ያክል ይቀዱና ያንን ትልቅ እንደ ቅል አይነት ነገር ውስጡ ፍሬ ያለው ያስቀምጣሉ። እና ሰው አየኝ አላየኝ ብላ ትመጣለች፣ ታያለች እሱን። ከዛ እጇን ታስገባለች። እጇን ካስገባች በኋላ የሚያስፈልጋትን ያክል እንትኑ እየቦጠቦጠች ብዙ ትይዛለች። እጇ ይሞላል። ልታወጣው ስትል እጇ መውጣት አይችልም። ምክንያቱም ቀዳዳው ምንን የሚያስወጣ ነው? እጅን ብቻ የሚያስወጣ ነው። ስለዚህ ያላት አማራጭ አንድ ነው። ወይ እንደምንም በቃ ስትታገል ትኖራለች፣ አለበለዚያ ደግሞ መልቀቅ አለባት። ምኑን? በጣም የምትወደውን ፍሬ። ብዙ ጊዜ አትለቅም። እንደዛው እጇ እዛ ውስጥ እንደተቀረቀረ አዳኞቹ ተረጋግተው መጥተው ይይዟትና የሚያደርጉትን ያደርጋሉ። ቆመን እንጸልይ። ቃሉን እናነበዋለን። ያወጣችሁ ሰዎች ካላችሁ ምናልባት ግር እንዳይላችሁ የማነበው በአዲሱ መደበኛ ትርጉም ነው። ምዕራፍ 6 ከቁጥር 6 ጀምሮ። በጌታ በኢየሱስ ስም አነበዋለሁ። ነገር ግን እውነተኛ መንፈሳዊነት ባለን ነገር ከመርካት ጋር ትልቅ ትርፍ ነው። ምክንያቱም ወደ ዓለም ያመጣነው ምንም ነገር የለም፣ ምንም ነገር ይዘንም ደግሞ መሄድ አንችልም። ነገር ግን ምግብና መብል፣ ምግብና ልብስ ካለን ያ ይበቃናል። ባለጠጋ ለመሆን የሚፈልጉ ግን ወደ ፈተናና ወደ ወጥመድ እንዲሁም ሰዎችን ወደ መፍረስና ወደ ጥፋት ወደሚያዘቅጠው ወደ ብዙ ከንቱና ክፉ ምኞት ይወድቃሉ። ምክንያቱም የገንዘብ ፍቅር የክፋት ሁሉ ስር ነው። አንዳንዶች ባለጠጋ ለመሆን ካላቸው ጉጉት የተነሳ ከእምነት መንገድ ስተው ሄደዋል፣ ራሳቸውንም በብዙ ስቃይ ወግተዋል። የእግዚአብሔር ሰው ሆይ፣ አንተ ግን ከዚህ ሁሉ ሽሽ። ጽድቅን፣ እውነተኛ መንፈሳዊ ሕይወትን፣ እምነትን፣ ፍቅርን፣ ትዕግስትንና ገርነትን ተከታተል። መልካሙን የእምነት ገድል ተጋደል። በብዙ ምስክሮች ፊት በመልካም መታመን የመሰከርህለትና የተጠራህበትን የዘላለም ሕይወት አጥብቀህ ያዝ። ለሁሉም ሕይወትን በሚሰጥ በእግዚአብሔር ዘንድ እንዲሁም በጳንጢዮስ ጲላጦስ ፊት እውነትን በመሰከረ በክርስቶስ ኢየሱስ ፊት አደራ የምልህ ጌታችን ኢየሱስ ክርስቶስ እስኪገለጥ ድረስ ይህን ትእዛዝ ያለ እድፍና ያለ ነቀፋ ሆነህ እንድትጠብቅ ነው። ያም መገለጥ የተባረከውና ብቻውን ገዢ የሆነው የነገስታት ንጉሥ የጌቶችም ጌታ እግዚአብሔር በራሱ ጊዜ የሚያሳየው ነው። እርሱ ብቻ ኢመዋቲ ነው። ሊቀርብ በማይችል ብርሃን ውስጥ ይኖራል። ሊቀረብ በማይችል ብርሃን ውስጥ ይኖራል። እርሱን ያየ ማንም የለም፣ ሊያየውም የሚችል የለም። ለእርሱ ክብርና ኃይል ከዘላለም እስከ ዘላለም ይሁን፣ አሜን። በዚህ ዓለም ባለጠጎች የሆኑት እንዳይታበዩ ደስም እንዲለን ሁሉን ነገር አትረፍርፎ በሚሰጠን በእግዚአብሔር እንጂ አስተማማኝነት በሌለው በሀብት ላይ ተስፋ እንዳያደርጉ እዘዛቸው። መልካም እንዲሰሩ ቸሮችና ለማካፈል ፈቃደኞች የሆኑ እንዲሆኑ እዘዛቸው። በዚህ አይነት እውነተኛ የሆነውን ሕይወት ያገኙ ዘንድ ለሚመጣው ዘመን ጽኑ መሰረት የሚሆን ሀብት ለራሳቸው ያከማቻሉ። እንጸልይ። የዘላለም አምላክና አባት እግዚአብሔር ሆይ፣ ስለዚህ ቀን እጅግ አድርገን እናመሰግንሃለን። ልዑል አባት ሆይ፣ እነሆ ልንሰማ አንተን ቃልህን ልናደምጥ ከቃልህ ጌታ ሆይ ልንማር በፊትህ አለንና በኢየሱስ ክርስቶስ ስም አስተምረን። እግዚአብሔር አምላካችንና መድኃኒታችን ሆይ፣ በእውነት ቃልህ ይናገረን፣ ቃልህ ይለውጠን፣ ቃልህ ውስጣችን ገብቶ የሚቆረጠውን ይቁረጥ። እግዚአብሔር አምላኬና መድኃኒቴ ሆይ፣ የሚነቀለውን ይንቀል። እግዚአብሔር ሆይ፣ የሚተከለውንም ደግሞ እንዲሁ ይትከል። እግዚአብሔር አምላክ ሆይ፣ እኛነታችንን፣ መንፈሳችንን፣ ሁለመናችንን እግዚአብሔር አምላክ ሆይ ለቃልህ አስገዛን። ተናገረን፣ ተናገረን። እግዚአብሔር አምላክ ሆይ፣ ይህንን የማይወድ የክፉ የዲያብሎስ ሐሳብ፣ ምኞቱ፣ ጥንስሱ፣ ስራው፣ የክፋት ሐሳቡ ሁሉ በኢየሱስ ስም የተሰበረ ይሁን። በጌታ በኢየሱስ ስም የተሰበረ ይሁን። ሐሳብን፣ ትኩረትን ከጉባኤው ላይ ሊሰርቅ የሚንቀሳቀስ፣ ትኩረት ማድረግ በሌለብን ነገሮች ላይ ትኩረት እንድናደርግ የሚገፋፋ የዲያብሎስን ሐሳብ በዚህ ሰዓት በኢየሱስ ስም ገፈፍኩት። በጌታ በኢየሱስ ክርስቶስ ስም በአንድነት ተስማምተን ገፈፍነው። በኢየሱስ ክርስቶስ ስም ይህንን አካባቢ ልቀቅ። የሰዎችን አእምሮ ልቀቅ። ጆሮአቸውን ልቀቅ። ልቦናቸውን ልቀቅ በኢየሱስ ስም። እግዚአብሔር አምላክ ሆይ ተናገረን፣ እንሰማለን። እርዳን፣ እንተገብረውማለን። ስምህ ይክበር፣ ክብርህ ይስፋ። በኢየሱስ ስም አሜን። እግዚአብሔር ይባርካችሁ። ገንዘብን መውደድ የክፋት ሁሉ ምንድን ነው? ስር ነው። ገንዘብን መውደድ የክፋት ሁሉ ስር ነው። ገንዘብ የክፋት ሁሉ ስር ነው። ጸጥ፣ አሜን። እንኳን ጸጥ አላችሁ። እግዚአብሔር ይባርካችሁ። አይልማ ቃሉ። ቃሉ ገንዘብ የክፋት ሁሉ ስር ነው አይልም። ቃሉ የሚለው ምንድን ነው? ገንዘብን መውደድ ወይም የገንዘብ ፍቅር የክፋት ሁሉ ምንድን ነው ነው የሚለው? ስር ነው ነው የሚለው። በዚህ ዘመን ካሉ በጣም ችግሮች መካከል አንደኛው ይሄንን ቃል ያላለውን ማስባል፣ ቃሉን ያላለውን ማስባል አንደኛው ችግር ነው። ቃሉ ገንዘብን መውደድ የክፋት ሁሉ ስር ነው ነው እንጂ የሚለው ገንዘብ የክፋት ሁሉ ስር ነው አይልም። ስለዚህ አንደኛው clear መደረግ ያለበት ነገር እሱ ነው። ገንዘብ የክፋት ሁሉ ስር አይደለም። ገንዘብን መውደድ ግን፣ የገንዘብ ፍቅር ግን፣ የንዋይ ፍቅር ግን የክፋት ሁሉ ስር ነው። እግዚአብሔር አምላካችን የተባረከ ይሁን። ስለ ገንዘብ ሲነሳ ሁለት አይነት በጣም ጽንፈኛ የሆኑ አመለካከቶች በቤተ ክርስቲያን ውስጥ ይስተዋላሉ። አንደኛው ጽንፍ ገንዘብ የሚባል አታንሳብኝ የሚል ነው። ገንዘብ ሲባል፣ ገንዘብ የሚባለው ስሙ ሲጠራ መገሰጽ የሚፈልግ ነው። ሀብታም የሚባለውን ሁሉ፣ ባለጸጋ የሆነውን ሁሉ፣ ትንሽ ገንዘብ ያለውን ሁሉ በአይነ ቁራኛ የሚከታተል ነው። ከጀርባው የሆነ ነገር መሆን አለበት፣ መኖር አለበት በሚል መንፈሳዊ በሚመስል ቅናትና ምቀኝነት የጎሪጥ የሚያይ ጽንፍ አለ። ወይም ደግሞ ይሄው ጽንፍ ላይ ሆኖ motivation ኑ ግን ክርስትና ሲባል given ነው ድህነት፣ ክርስትና ሲባል መራቆት given ነው፣ ክርስትና ወይም ክርስቲያን ሲባል ድሃ መሆን አለበት የሚሉ አይነት ደግሞ በጣም ይሄም ሌላ ጽንፍ የሆነ አመለካከት ነው። ክርስቲያን ሆኖ ሰው መከራ ውስጥ ሊያልፍ ይችላል፣ ሊቸገር ይችላል።
በዚህ ሊያልፍ ይችላል፣ ምንም ጥያቄ የለውም። ግን ደግሞ ባለጸጋ የሆኑ ክርስቲያኖች የሉም ማለት አይደለም። እንደዛ ቢሆንማ ኖሮ ጢሞቴዎስን ባለጸጎችን እንዲህ ብለህ ምከራቸው ለምን ይለዋል? እና ይሄኛው ጽንፍ በጣም በቃ የሚያስደነግጥ ጽንፍ ነው። እንደውም ክርስትና ራሱን የሚገልጠው በድህነት ነው ብለው ያምናሉ። በመካከለኛው ክፍለ ዘመን አካባቢ ምናልባት ሰምታችሁ ይሆናል፣ እነ ፍራንሲስ ኦፍ አሲሲ ሲባል ሰምታችሁ እንደሆነ ሳን ፍራንሲስኮ በሱ ስም ነው የተጠራችው። አሁን በእንትን ላይ በመንበር ላይ ያሉት የካቶሊክ ቤተክርስቲያን ጳጳስም ስማቸውን የወሰዱት ከሱ ነው። ፍራንሲስ ኦፍ አሲሲ ሲባል ሰምታችሁ እንደሆነ እሱ በጣም መልካም የሆነ ቤተሰብ ውስጥ ይኖር የነበረ ሰው ነበር። ነገር ግን የክርስትና እውነተኛ ነገር መለማመድ የምችለው በክርስትና የክርስትናን የክርስቶስን እውነተኛ ሕይወት መካፈል የምችለው ያለኝን ሁሉ ትቼ በድህነት ከድሆች ጋር እየኖርኩ መውጣትና መግባት ስችል ነው በሚል ለድሆች ካለው በጣም ጠንካራ የሆነ conviction አንጻር እንዲህ አይነት እርምጃ የወሰደ፣ የእሱ ተከታዮች የሆኑትን ሁሉ ስለ ድህነት ድሆችን መስሎ ከነሱ ጋር አብሮ እየኖሩ ሆኖ ማገልገል በሚል አይነት ሰዎች እንዲህ አይነት እርምጃ መውሰዳቸው፣ እንዲህ አይነት በግላቸው እንዲህ አይነት conviction ላይ መድረሳቸውን በጣም አከብራለሁ፣ አደንቃለሁ በግሌ። ችግር የሚሆንብኝ ግን የሁሉም ሰው life style እንዲህ እንዲሆን ሲገፉ ነው። ይሄኛው አንደኛው ጽንፍ ነው። እንደምታውቁት በዚህ ዘመን ያለብን ችግር ይሄኛው ጽንፍ ግን አይደለም። በዚህ ዘመን ያለው በዚህኛው አቅጣጫ ደግሞ ሌላ፣ በዚህ ጋር የሚስብ ደግሞ ሌላ ጽንፍ አለ። ይሄኛው ጽንፍ ደግሞ እግዚአብሔር አምላክን ያገለገሉት የመጀመሪያዎቹ ቀደምቶቹ አባቶች ብርና ወርቅ የለኝም እያሉ በኩራት የሚናገሩ፣ ብርና ወርቅ የለኝም እያሉ በአደባባይ የሚያውጁ ሆነው ሲያበቁ፣ ዘንድሮ ግን ብር አለኝ፣ ወርቅ አለኝ፣ ተርፎልኛል እያለ በአደባባይ በኩራት ለመናገር፣ በሚያገለግላቸው ሕዝቦች ላይ ለመንደላቀቅና ለመንቀባረር ወደኋላ የማይል በጣም የሚያሳዝን ልብ የሚሰብር ጽንፍ ነው ያኛው። ያኛው ጽንፍ ሁልጊዜ ስለ መስጠት ነው የሚሰበከው። ግን ስለ መስጠት ሲሰብኩ ስጡ ይሰጣችኋል ሳይሆን የሚሉት ስጡኝ ይሰጣችኋል ነው የሚሉት። ለእኔ ስትሰጥ ለአንተ ይሰጥሃል ነው የሚሉት። ዝራ ይበቅልልሃል ይባላል። በግራ በቀኝ በላይ በታች እያደረጉ የሰው ኪስ ውስጥ መግባት የሚቀራቸው ጽንፈኞች አሉ። አንድ ቦታ ተቀምጬ አንድ televangelist እያየሁ ትምህርቱን ጀመረ እና አንዳንድ ነገሮችን ተናገረ። አቤት የሚናገሩት ነገር መቼም የሚገርም ነው። እና ወደ ዋናው የመልእክቱ ወደ ዋናው ክፍል ሲገባ በቃ እንዲህ ማለት ነው የቀረኝ። ኪስ አውላቂ የሆኑ፣ God forbid፣ ከእንዲህ አይነት ነገር መድረካችንን እግዚአብሔር ይጠብቀው። በቃ እንዲህ አይነት በጣም ከባድ የሆነ ጽንፍ ደግሞ በዚህ ዘመን አለ። ኢዮብን ሁሉ ይገስጻ ብለው ብለው በቃ መጽሐፍ ቅዱስን ያው ቢቃወሙ ሰው ግልብጥ ብለው ይወጣባቸዋል። ያው የስህተት ትምህርት አንደኛው ነገሩ ምን መሰላችሁ? ባለፈው ወንድሜ ስንታየው ሲናገር ነበር። እውነት ውሸት እያለ ነው የሚመጣው የስህተት ትምህርት ሁል ጊዜ። 100% ውሸት እንደሆነ ብናውቅ ሁላችንም ነው ጥርግ ብለን የምንወጣው አይደል? ስለዚህ ሁል ጊዜ መጽሐፍ ቅዱስ ነው የሚጠቀሰው። መዝሙር 91ን ዲያብሎስም ጠቅሷል፣ ትዝ ይላችኋል። እና ሁልጊዜ በቃ የትምህርቱ ቅመሙ እንደው 90%ቱ እውነት ሊሆን ይችላል። አንዳንድ ጊዜ 10%ቷ ግን መርዝ ናት። እሷ በቂ ናት ለመግደል።
እና በቃ ቃሉን እንዴት አድርገው ይቃወሙትና እንደውም አንዱ ኢዮብ ላይ ሲደርሱ በቃ በጣም ይናደዳሉ። ምክንያቱም ኢዮብ በቃ ዛሬ የሚሰበከው ስብከት ሁሉ ተጻራሪ ነው። በዛ አቅጣጫ የቆመ ወንድም ነው። እግዚአብሔር ይባርከው። እና ሲያሻቸው አይ እሱ የሆነ ምሳሌ ነው፣ ዝም ብሎ የተሰጠ ምሳሌ ነው ይላሉ። ሲያሻቸው ሰነፍ ነው፣ በራሱ ላይ እየተናገረ ነው፣ መርገምን በራሱ ላይ ያመጣው ይላሉ። እዚህ ልጆቼ በደሉ እያለ ዝም ብሎ መስዋዕት ሲያቀርብ እግዚአብሔር እንደውም ምን አደረገ? አመጣበት፣ የአንደበቱን ፍሬ ነው የወረሰው ይሉልሃል። ዘንድሮ ምንም እኮ ገደብ የለም። አንዱ እንደውም ኢዮብ አፉን ከፈተ ይላል አንዱ ክፍል ጋር፣ ወደ መጨረሻውም ጋር እንደዚሁ። እና ይሄ በቃ መድረክ ላይ የተናገረው ነው የምነግራችሁ። ኢዮብ ክፍት አፍ ነው አለ። እኔ አይደለሁም ያልኩት። ለምን በቃ ሰውየው ስለ ብልጽግና ሊያስተምሩ ይወጡና ኢዮብ የሚባል ነገር ፊት ለፊታቸው ቁጭ ይላል። እንዴት አድርገው ኢዮብን ይለፉት? ኢዮብ ተራራ ሆነባቸው። እግዚአብሔር ይባርክ። እንዲህ አይነት ተራራ ያርጋችሁ። እንደዚህ እንዲህ በቃ በሰው ፊት በቃ የማትዘለሉ ያርጋችሁ። እንደው ዝም ብሎ ደፍጥጠው የማያልፏችሁ ያርጋችሁ እግዚአብሔር። እንዴት አድርገው ይለፉት ኢዮብን? የፈለገ መሰላል ቢያወጡ በቃ አልቻሉም ኢዮብ። ስለዚህ መጨረሻ በቃ ስሙን ማጥፋት መሳደብ ሁሉ እስኪደርሱ ድረስ ደረሱ አንዳንዶች። ይሄኛው ጽንፍ በዚህ ዘመን በጣም የሚያስቸግረው ይሄኛው ጽንፍ ነው። ግን መጽሐፍ ቅዱሳችን ስለ ገንዘብና ስለ ባለጠጎች በጣም ብዙ መልካም ነገሮችን ይናገራል። በጣም ብዙ መልካም ነገሮች። ኢዮብ ባለጠጋ ነበር። ይህ አሁን የምንላችሁ ሰው በጣም ባለጠጋ ሰው ነበር። አይገርማችሁ? በአንድ ሰው ማጣትንም ማግኘትንም መማር። በጣም ባለጸጋ ሰው ነበር። እግዚአብሔር ያለውን የባረከለት ሰው ነበር። እግዚአብሔር ይመስገን። አብርሃም ደግሞ የእምነት አባታችን ምንድን ነበር ይላል? በጣም ባለጸጋ ነበር። ያውም የባለጸግነቱ እንደው አይነት እንዴት ደስ የሚል ጥንቃቄ የተሞላበት ባለጸግነት ነበር። ይሄ እንደው ከዛ ከዚህ የሆነ ስጋዊ ነገር ያልተጨመረበት በተቻለ መጠን ንጹሕ የሆነ ባለጸግነት ነበር የአብርሃም ባለጸግነት። ከሎጥ ጋር ያለውን ሁኔታ አየና አሁን በኋላ ይሄ ሰውዬ ምን ሊለኝ ይችላል? በኋላ የማይሆን ችግር ውስጥ ሊከተኝ ነው። እኔ ደግሞ ከእሱ ጋር ፍርድ ቤት ልጓተት ነው። እንዲህ አይነት እኮ ነው። አሁን በቃ ነገሮች መልካም ናቸው፣ ግን መንጋዎቻችን በበዙ ቁጥር እንዲህ አይነት ችግር ሊፈጠር ስለሚችል ምረጥ አለው። ምረጥና አንተ ወደ አንደኛው ሂድ አለው። ከዛ ሎጥ አየ ይላል። በጣም ይገርመኛል የአብርሃም ማስተዋልና የሎጥ አለማስተዋል። አየና በጣም የሚያምረው ለምለም የሆነውን አካባቢ መረጠ ይላል። ማን መረጠ? ሎጥ። ከዛ የተረፈውን ማርቹን ማን ወሰደ? አብርሃም ወሰደ። ያ የተመረጠው ቦታ ማን ነበር? ሰዶምና ገሞራ ነበር። በጣም ይጠነቀቃል አብርሃም የእሱ የእጅ ስራ እንዳይገባበት፣ የእሱ ስጋዊ ጥበብ እንዳይገባበት በጣም የሚጠነቀቅ ብልህ አስተዋይ ሰው ነበር። እግዚአብሔር ይባርከው። እግዚአብሔር ይባረክ ስለሱ። ከሌሎች የሌሎችን ሀቅ የሌሎችን እውነት ነጥቆ ላለመክበር በጣም ይጠነቀቅ ነበር። ደግሞ ባለው ነገር እግዚአብሔርን ለማክበርም ደግሞ በጣም በጣም ይጠነቀቅ ነበር። ክብሩን ለጌታ ብቻ ለመስጠት በጣም ይጠነቀቅ ነበር። ለዛ ነው እኮ ያ ንጉሥ offer ሲያደርገው ያን ሁሉ ስጦታ ሲሰጠው ምንድን ነው ያለው? ይቅርብኛል፣ ይቅርብኝ። ለምን ኋላ ምን ትለኛለህ? አንተ እኔ ነኝ ያበለጸግኩት ትላለህ። ዘንድሮ እኮ ችግር ነው።
Apparently ዘንድሮ ብቻ አይደለም፣ ድሮም ችግር ነበር። በኋላ እኔ ነኝ ያበለጸግኩት ትላለህ። ስለዚህ አልቀበልም አለ። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ መልካም ባለጸግነት አለ ልላችሁ ነው። ከዚህ በኋላ የምናገረው በጣም ከበድ ሊል ስለሚችል ለዛ ነው እንደው መጀመሪያ እንደው ሚዛናዊ ለመሆን እየሞከርኩ ነው። እንግዲህ እርዱኝ እናንተ። ቅድም እንዳልኩት ደግሞ ጢሞቴዎስን ይመክረዋል። ምን ይለዋል? ቸር ሁኑ በላቸው። ሀብታሞች አሉ በመካከልህ፣ ባለጸጎች አሉ፣ ገንዘብ ብዙ ያላቸው ሰዎች አሉ። ምን ሁኑ በላቸው ይላል። አንደኛ እንደው በቃ ገንዘባችሁ ላይ ምን አታድርጉ፣ ተስፋ አታድርጉ። ተስፋችሁ ከገንዘባችሁ ባለፈ ነገር ላይ ይሁን በላቸው። ቁጥር 17 ላይ እንዳትታበዩ በላቸው። ምክንያቱም ገንዘብ ምንን ይወልዳል? በጣም ትዕቢትን ይወልዳል፣ arrogance ን ይወልዳል። ስለዚህ ምን በሉ? እንዳትታበዩ በላቸው። ደግሞ በእግዚአብሔር እንጂ በገንዘባችሁ ተስፋ አታድርጉ በላቸው ይለዋል። አይገርማችሁ? የእግዚአብሔር ቃል ምን ያክል ደስ የሚል ሚዛናዊ እንደሆነ። ተስፋ እንዳያደርጉ እዘዛቸው ይለዋል። Actually ምክርም አይደለም፣ እዘዛቸው። ቁጥር 17 ያነበው። ከዛ ደግሞ አንደኛ መልካም እንዲሰሩ፣ ባለጸጋ ነህ፣ መልካም ስራ፣ ቸሮች እንዲሆኑ ቸርነትን አድርግ፣ ለማካፈል ፈቃደኞች እንዲሆኑ እዘዛቸው። እንዲህ ባደረጉ ቁጥር ምን ይሆናል ነው የሚለው? ለወደፊቱ ለኋለኛው ህይወታቸው ምንን ያከማቻሉ? ሀብትን ያከማቻሉ። እውነተኛ ሀብትን ያኔ ያከማቻሉ ይላቸዋል። ስለዚህ ጤነኛ ባለጠግነት አለ። ጤነኛ የሆነ ሀብታምነት አለ። ሀብታም ማለት ያው በጣም relative ነው፣ ሁላችሁ እንደምታውቁት። ቃሉ ሲመጣ አሉ ሀብታም አልነበረም ድሮ፣ ከብታም ከሚል ነው የመጣው አሉ። እና ምን ማለት ነው? ብዙ ከብቶች ያሉት ማለት ነው። ሀብታም ሲባል ከብት ያለው፣ ብዙ ከብት ያለው እንደማለት ነው። ዘንድሮ ሀብታም ማለት ሌላ ነገር ነው። ብዙ ምናልባት ጥሩ ጥሩ stock ኦች ያሉት፣ ምናልባት ጥሩ ጥሩ property ዎች ያሉት፣ ጥሩ ቢዝነሶች ያሉት፣ ጥሩ ስራ ያለው፣ ጥሩ የገቢ ምንጭ ያለው ማለት ሊሆን ይችላል። Relative ነው፣ በሁሉ አቅጣጫ ማለት ነው፣ በሁሉ መንገድ። በጣም መልካም የሆነ ባለጠግነት፣ መልካም የሆነ ሀብታምነት አለ። እግዚአብሔር አምላክ ለዚህም ይመስገን። ገንዘብን መውደድ ግን ወጥመድ ነው። ገንዘብን መውደድ ብቻ ሳይሆን ገንዘብ ራሱ በጣም tricky ነው፣ በጣም አሳሳች ነው። ይህን ያልኩበትን አምስት ምክንያቶች እናገራለሁ። ዝም ብዬ በደፈናው አይደለም። ገንዘብን መውደድ በጣም ወጥመድ ነው። ገንዘብን መውደድ በጣም አሳች ነው። ገንዘብ አጠልፎ ሊጥል የሚችል፣ አሳልፎ ሊሰጥ የሚችል አደገኛ የሆነ ነገር ነው። እና ስለዚህ ትንሽ ነገሮችን እንነጋገር። እንዴት ነው ገንዘብ አስቸጋሪ የሚሆነው? በጣም tricky የሚሆነው ለምንድን ነው? ለምንድን ነው ገንዘብ የሚባለው issue ራሱ በጣም ከባድ የሚሆነው የሚለውን አምስት ምክንያቶች እናገራለሁ። የመጀመሪያው፣ ገንዘብን ስንፈልግ ብዙ ጊዜ more ገንዘብ ስንፈልግ የሆነ ቀዳዳን ለመሸፈን ነው አይደል? ብዙ ጊዜ እንሸፍናለን ብለን የምናስባቸው ቀዳዳዎች ገንዘቡን ካገኘን በኋላ ይሰፋሉ። እንስማማለን በዚህ? ብዙ ጊዜ ይሰፋሉ። የሆነ ችግርን ለመፍታት፣ ከሆነ አይነት ህይወት ለመውጣት፣ ወደ ሆነ አይነት መንገድ ለመሄድ፣ የሆነ አይነት ተቀባይነትን ለማግኘት ሰዎች ገንዘብን ይፈልጋሉ። ገንዘቡን አግኝተውት አርፈው ግን ቁጭ ብለው ሲያዩት ተቃራኒ ነው። ብዙ ጊዜ ያ ቀዳዳ እንደውም ሰፍቷል፣ በጣም ሰፍቷል። አንዳንድ ሰዎች ራሳቸውን በራስ ያለመተማመን፣ ስለ ራሳቸው በጣም ዝቅተኛ የሆነ አመለካከት፣ ከራሳቸው ጋር በጣም ሁልጊዜ ሙግት ውስጥ ያሉ፣ ጥል ውስጥ ያሉ ሰዎች አሉ። እና ምን ብለው ያስባሉ? ገንዘብ ባገኝ እኮ ራሴን ለውስጤ የሆነ ነገር prove አደርጋለሁ። አየህ ውስጤ፣ አየህ ነፍሴ፣ አየሽ ነፍሴ፣ በቃ እንደምትይኝ አይነት ሰው አይደለሁም። ይኸው ሰራሁ፣ ይኸው በእጄ ይህን አይነት ነገር አወጣሁ ብለው የነፍሳቸውን የውስጥ ድምፅ ጸጥ ለማሰኘት ገንዘብን የሚፈልጉ ሰዎች አሉ። ወይ ደግሞ የሌሎችንም ድምፅ ጸጥ ለማሰኘት እንዲህ አሉኝ አይደል፣ ቆይ አሳያቸዋለሁ፣ ሰርቼ በላቤ ጥሬ ግሬ አሳያቸዋለሁ፣ ያኔ ምን እንደሚሉ እናያለን። በጣም የሚገርማችሁ ግን ገንዘብ ሲመጣ፣ ገንዘቡ ሲበዛ እንደውም በራስ የመተማመናቸው ነገር የበለጠ እየተሸረሸረ ነው የሚሄደው። ከሰዎች ጋር ያላቸው ተቀባይነት ከፍ እንዲል፣ ምክንያቱም ያው ብዙ ጊዜ ሰው በባህሪው ያለውን ይወዳል አይደል? ጎንበስ ማለት ወንበር መልቀቅ ላለው ይወዳል። አንሸፋፈን፣ ምንም ግልጽ ነው። እና እንደው በቃ ያዩና እንደው ባለጠጎች እንዲህ የሚደረግላቸው ከሆነ እኔም እስኪ ልስራ ልበርታና እንዲህ በሰው ፊት ተቀባይነት ይኖረኝ፣ እንደው ማህበራዊ ግንኙነቴ ይሻሻል፣ እንደው በማህበረሰብ ውስጥ ያለኝ ተደማጭነት፣ በማህበረሰብ ውስጥ ያለኝ ተጽዕኖ ከፍ እንዲል እንደው ልስራ ብለው ይሰራሉ። ከዛ ሰርተው ሰርተው ብዙ ወዳጆችን ያካብታሉ። ያ ጥያቄ ግን አይመለስም። ምክንያቱም አሁን ደግሞ ሌላ ጥያቄ ይነሳል። የትኛው ነው ለገንዘብ የቀረበኝ፣ የትኛው ነው ደግሞ ለማንነት የቀረበኝ የሚል ጥያቄ ደግሞ ይነሳል። አሁን ቀዳዳው ሰፋ። ምክንያቱም ኮሽ ባለ ቁጥር መደንገጥ ይሆናል። አንድ ጎደለልኝ ሙላልኝ ባሏችሁ ቁጥር እኔ ለስንቱ ልሁን ምናምን ማለት ይመጣል። ሰው ሁሉ እኔ ጋር የሚመጣው ገንዘብን ፈልጎ ነው ማለት ይመጣል። እኔ የሚፈለግ ነገር የለኝም ወይ ገንዘቤን ብቻ ብለው የሚመጡት ወደ ማለት ሰዎች ይመጣሉ። ብዙዎች ለደህንነታቸው ገንዘብ ይፈልጋሉ። ምክንያቱም ይሄ ዘመን በጣም ክፉ ዘመን ነው እና safe ለመሆን፣ ደህና ለመሆን ምን ያስፈልገናል? ገንዘብ ያስፈልገናል። At least ቤታችን ውስጥ እንደው alarm፣ ቤታችን እኛ ያለን EDT ነው መሰለኝ church ያላት፣ በቃ ልክ እንደው እሱም ባይሆን የሆነ አይነት alarm፣ አይ alarm እኛ ብቻ የሆነ alarm ለቤቴ፣ እንደው ለልጆቼ፣ እንደው በቃ የሆነ ደግሞ ራሴን የምከላከልበት ነገር ምናምን ይላሉ። አይሉም? ሰዎች ይላሉ። ገንዘቡ ይመጣል። አሁን በቃ safe መሆን አለባቸው አይደል? እነዚህ ሰዎች እፎይ በቃ እስኪ ልረፍ ይላሉ እንዴ? አይሉም። አሁን እንደውም ሰው የሚፈልገው ነገር አለ እነሱ ጋር። ስለዚህ የበለጠ ጭንቀት ነው። የመጣውን ገንዘብ ለመጠበቅ ሌላ ደህንነትን ማጣት ነው። ስለዚህ ሌላ ስጋት። ስለዚህ ገንዘብ በጣም tricky የሚያደርገው አንዱ ነገር፣ በጣም በቃ ወጥመድ የሚያደርገው፣ ልክ እንደ አይጥ ወጥመድ ወይ ቅድም እንዳየነው እንደ ጦጣ ወጥመድ በጣም አደገኛ የሚያደርገው ምንድን ነው? የጀመርነው፣ የገባንበት፣ የፈለግንበት፣ ይሞላልናል ብለን ያሰብነው ቀዳዳ ገንዘቡን ካገኘን በኋላ የትየለሌ ሰፍቷል። አንደኛው ምክንያት እሱ ነው። ሁለተኛው ምክንያት እንዲሁ ዝም ብሎ በጥቅሉ፣ ብዙ አልናገርም በዚህ ሀሳብ ላይ፣ በጥቅሉ የገንዘብ ቀመር ከመንፈሳዊው ቀመር በጣም የተለየ ነው እና ለመንፈሳዊ ሰው በጣም ያስቸግራል። እንዲሁ philosophically በጣም አስቸጋሪ ነው። አሁን ገንዘብን ለማካበት አንደኛውና ዋነኛው መንገድ በጣም በቃ diversification፣ ሁሉን ነገር አንድ ቦታ ላይ አለማድረግ በጣም ይመከራል። አንድ financial advisor ሄዳችሁ ብታማክሩ 100 ብር አለ፣ አዎ፣ 10ሩን real estate ላይ፣ 10ሩን የሆነ የ private equity ወይ ምናምን ላይ፣ 10ሩን የሆነ ሌላ አይነት ነገር ላይ፣ 10ሩን ባንክ saving ውስጥ ታስቀምጠዋለህ፣ 10ሩን የ government bond ትገዛበታለህ፣ 10ሩን ደግሞ በቃ ሲዲ ውስጥ ትከተዋለህ። እንደዚህ ነው የሚደረገው። ምክንያቱም አንዱ ቢወድቅ በአንዱ ሁለት ባላ ትከል፣ አንዱ ቢሰበር በአንዱ ተንጠልጠል ይባላል አይደል? በቃ እና ሁለት ባላ ሁልጊዜ እንደዚህ ነው እንጂ ሁሉን እንቁላል አንድ basket ውስጥ አንድ ቅርጫት ውስጥ መጨመር አይመከርም። በአንድ ነገር ልብ ማረፍ የሚባለው philosophy በፋይናንሱ ዓለም በጣም የኪሳራ philosophy ነው፣ ወይ የኪሳራ ፍልስፍና ነው። በክርስትና ደግሞ እንዲሁ በእንትን ደረጃ፣ በፍልስፍና ደረጃ ክርስትና ደግሞ ሰው ያለውን ሁሉ ትቶ፣ ያ ሰውዬ ትዝ ይላችኋል። አንድ በጣም የከበረ ዕንቁ ያለበት አንድ ቦታ አገኘ ይላል አይደል? ሄደና ምን አደረገ ነው? ያለውን ሁሉ ሸጠና ሄዶ ያንን ቦታ ገዛ። እንዲህ ያ ቦታ አሁን ለ financial advisor ሄዶ ቢያናግር ያ ቦታ መሬት መንቀጥቀጥ ቢያጋጥመውስ? ያ ቦታ overnight ሌቦች ገብቶ ቢያርሱትስ? እዛ ውስጥ ያገኘው ንጥረ ነገር፣ ያ ውድ ክቡር የሆነው ነገር በአንድ ቀን value ቢወድቅስ? የመሬት አዋጁ ቢቀየርስ? መሬት የመንግስት ነው ቢባልስ? ምን ሊውጥ ነው? ዝም ብላችሁ ስታስቡት በጣም logical የሆኑ ምክሮች ናቸው አይደል? በስመ አብ፣ የአስተዋይ ጥበበኛ ሀብታም ግን ምንድን ነው ያደረገው? ያለውን ሁሉ ሸጠና ያችን አንድ ቁራሽ መሬት ሄደና ገዛ። እግዚአብሔር ይመስገን። ስለዚህ ብዙ ጊዜ ቋንቋችን አንድ አይደለም ልላችሁ ነው። የፋይናንሱ ዓለም ቋንቋና የገንዘብ የማካበት ቋንቋና ክርስቲያናዊ ቋንቋዎች በጣም የተለያዩ ናቸው እና ቋንቋችን ይደባል። ስለዚህ tricky ነው፣ በጣም አሳች ነው፣ አዳጋች ነው። ሌላው ገንዘብን መውደድ ወይም ገንዘብ አይጠገብም። አይጠገብም ምን አይነት ቃል ነው? በቃ በፍጹም አይጠገብም። ጠግቦ የሚያውቅ አለ ገንዘብ? በቃኝ እስኪ ደሞዜን ቀንሱልኝ ብሎ ተደራድሮ የሚያውቅ ሰው አለ? የቤት ኪራይ የምከፍለው ይሄን ያክል፣ ለመኪና የምከፍለው ይሄን ያክል፣ ጎረቤቶች የሚሰሩት ይሄንን ያክል፣ እኔ ሁሉ ገንዘብ ምን ያደርግልኛል? ቀንሱልኝ ብሎ የሚያውቅ ሰው የለም። እንደውም በዩኒየን ተደራጅቶ ሰው ገንዘብ ጭማሪ ምን ያደርጋል? ይደራደራል። አመፅ ይወጣል። የዛሬ 3 ዓመት የባርት ሰራተኞች አመጿል። በቃ ወጡ፣ strike። ለምንድን ነው? የደሞዝ ጭማሪው በየአመቱ የሚደረገው የደሞዝ ጭማሪ ምን አይደለም፣ አጥጋቢ አይደለም። እንደነሱ እኮ የሚያገኝ የለም መቼም። አንዳንድ ጥናቶች እንደሚያመለክቱት ግን በቅቶ አያውቅም። በቃ ሰው ገንዘብን በቃኝ ብሎ አያውቅም። በቃ አይጠገብም። የሚገርማችሁ ነገር ዛሬ በጣም ያስፈልገኛል ብላችሁ ያሰባችሁት ነገር በቃ ዛሬ በቃ ጠግባችሁ እየኖራችሁ፣ ደስ ብሏችሁ እየኖራችሁ የሆነ ነገር አምጥቼ ብጨምርላችሁ ከትንሽ ጊዜ በኋላ ያ የጨመርኩላችሁ ነገር፣ ከዛ በፊት እኮ ደስተኞች ነበራችሁ፣ እየኖራችሁ ነበር። አንድ ነገር አምጥቼ ብጨምርላችሁ ግን ከዛ ከትንሽ ጊዜ በኋላ መጥቼ ባናገራችሁ ያ ካልጨመርኩላችሁ የጨመርኩላችሁ ነገር ባይኖር ኖሮ ህይወትን ማሰብ ይከብዳችኋል። አሁን አብዛኞቻችን በቃ እዚህ ሀገር ስንመጣ በጣም efficient የሆነ የ public transportation ስናገኝ እፎይ፣ በቃ ባስ ውስጥ መጨናነቅ የለ፣ ባሷ መጣች ቀረች የለ፣ በፈለግኩ ጊዜ ሰዓቴን አይቼ ከቤት ወጣለሁ። በቃ አውቶቡሷን ይዤ የምፈልግበት ቦታ ደርሳለሁ። በቃ እሱ በጣም አርክቶን ነበር። በስማም እንሉ ሁሉ ይሆናል አንዳንዶቻችን። በቃ የ public transportation ኑ ምን ያክል efficient እንደሆነ ምናምን እንላለን። ከዛ ግን ከዛም በፊት እንኖር ነበር አይደል? Efficient ባልሆነ public transportation ኑረናል። እኔ ኖሬያለሁ በጣም። በቃ ከ3 ሰዓት እስከ 6 ሰዓት እንትን ጋር እንገናኝ እየተባለ ማለት ነው። ምክንያቱም transportation ኑ efficient ስላልሆነ ስንት ሰዓት ባሷ እንደምትመጣ አይታወቅም። የታክሲ ወረፋ ይድረስ አይድረስ አይታወቅም። ነዳጅ አድማ ይኑር አይኑር አታውቅም። ስለዚህ ቀጠሮውን አስረዝመህ ነው፣ ሰፋ አድርገህ ነው የምትቀጣጠረው። እንደዛ ኖሬ አውቃለሁ። ልክ እዚህ መጣሁና public transportation ደስ አለኝ፣ በጣም ወደድኩት። በቃ ሳን ፍራንሲስኮ ነው መጀመሪያ የመጣሁት። በቃ አካለልኩት ሳን ፍራንሲስኮን ከጥግ እስከ ጥግ። ደግሞ ይመቻል መንገዱ። በቃ አንዷን ይዛችሁ ስትሄዱ downtown ይከታችኋል፣ ተመልሳችሁ ቤታችሁ አንድ መንገድ። በቃ እንደዛ በጣም ደስተኛ ሆኜ ትንሽ ቆየና ይሄ በጣም excite ያደረገኝ ተጨማሪ ነገር necessity ሆነ፣ በቃ የሚያስፈልግ ነገር ሆነ። ሰው እንዴት ያለ መኪና፣ አሜሪካን ሀገር እኮ መኪና ማለት ጀመር። መኪና ደግሞ መጣ። መኪና ደግሞ ሲመጣ አዎ እንትን ቶዮታ እኮ ማለት ምን አበሻ ሁሉ ቶዮታ ነው የሚይዘው፣ ሆንዳ ነው ይባላል። በቃ እንትን ሆነ። ይሄ በቃ luxury የነበረው፣ እንደ ቅንጦት የነበረው ነገር አሁን መኪና መያዝ ቅንጦት ነበር እኛ ቤት። አንድ ሰማያዊ ቮልስ ነበረችን እና በቃ ቆማ ቆማ አጎቴ እየተደወለለት ኧረ እባክህ ይችን መኪና አሙቃት እስኪናና እየተባለ ነበር መጥቶ በቃ እያስነሳ የሚያንቀሳቅሳት። ይሄ ለ normal transportation አይታሰብም እንዴ። አሁን እዚህ ሀገር መጣንና ካምሪ ነው፣ ኮሮላ ነው፣ ፕሪየስ ነው ማለት ጀመረ። እንደው ምን ልላችሁ ነው፣ እንደው ትላንት ቅንጦት የነበሩብን ነገሮች ስናገኛቸው ወዲያውኑ need ይሆናል። ያለነሱ መኖር የማንችላቸው ነገሮች ይሆናል። ትላንት የምናስባቸው ደሞዞች በአስራ ምናምን እየመታን፣ በዶላር እየመታን በስመ አብ ምን አድርጌ ነው የምጨርሰው እያልን የምናስባቸው ደሞዞች፣ የአንዳንዶችን ሰዎች ደግሞ ደሞዝ ስንሰማ ሰው ይሄ ሁሉ ገንዘብ ምን ያደርግ ቀዶ አቃጥሎ ይጨርሰዋል የምንላቸው ደሞዞች ስናገኛቸው በቃ necessity ይሆኑ፣ በቃ እንትን ይሆናሉ። የግድ የሚያስፈልጉ ነገር፣ ያለነሱ መኖር የማይቻል ነገሮች። በቃ ሰው ጠገብኩን አያውቅም ገንዘብ። አይገርማችሁ? እህል ጠገብኩ ይላል ሰው ሲያመው። ውሸትም አንዳንዱ ጠገብኩ ይላል። ስርቆትም እንደዚሁ። ገንዘብ ግን አይጠገብም። በቃ ይመጣል ይመጣል። አንዳንዴ ገንዘቡ የት እንዳለ ሁሉ አናውቅም። አሁንማ ኤሌክትሮኒክ አድርገውታል። እዛው እኛ እያየን ይቀባበሉታል። እንደ ገበያ ልጆች እኛ ከስር እንትን እንጫወታለን፣ ከላይ transaction ኑ ይካሄዳል። በቃ እና ገባ ወጣ ነው ያለኛ ያለምንም ያለኛ ፈቃድ። ምን ልላችሁ ነው ወገኖች? በቃ ጠገብኩ የለም። ይመጣል ይመጣል ይመጣል።
ዛሬ ያለንበት ላይ ዛሬ የተመኘነው ነገር ላይ ነገ ስንደርስበት፣ ነገ ላይ ቆመን ደግሞ ሌላ ከፍታ ነው የምንፈልገው። Busy የሚሆኑት ብዙ ጊዜ እንደሱ አይነት ሰዎች ናቸው። አንድ የሊዮ ቶልስቶይ መጽሐፍ ላይ ስለ አንድ ሰው ምን ያክል መሬት ያስፈልገዋል በሚል ርዕስ ስለ አንድ ገበሬ ምሳሌ የሰጠው ምን አለ? በጣም ሰው አንድ ገበሬ በጣም በቃ ገበሬ እንትኑን መሬቱን አስፍቶ በቃ በብዙ መሬት በጣም መልካም ሰው ሆነለት። አንዱ መኸር በቃ harvest season ኑ በጣም ጥሩ ሆነለትና በቃ ይሄ እኮ አልበቃኝም፣ ይህንን በቃ አገሩን ሁሉ ባርሰው ተመኘ። በጣም የሚሸጥልኝ ባገኝ መሬት እያለ በጣም ፈለገ። እና አንድ ሰው መጣና በቃ እኔ እሸጥልሃለሁ አለ። በ10,000 ብር፣ 10,000፣ 1,000 ትዝ አይለኝም። በ10,000 ብር የፈለግከውን ያህል መሬት እሸጥልሃለሁ አለ። እንዴት አይነት deal ነው? አይ አሁን ተነስና ዝም ብለህ ተጓዝ አለ። ተጉዘህ እስክትጨርስ ድረስ ያለውን መንገድ ምን አደርግልሃለሁ? እሸጥልሃለሁ በ1,000 ብር። የሆነ ይሄን ያክል ለክቼ ምናምን ለአንተ ለክቼ አይደለም እሸጥልህ። ምን ተጓዝ በቃ ሂድ። እግርህ ያደረሰውን ያክል እግርህ የረገጠውን ሁሉ ምን አደርግልሃለሁ? እሸጥልሃለሁ። ግን አለው አንድ requirement፣ ጀንበር ሳትጠልቅ ግን ተመልሰህ እዚህ መምጣት አለብህ። እንዲህ አይነት deal እምቢ የሚል አለ ከዚህ መካከል? ተነሳ፣ ታጠቀ፣ ስንቁን ያዘ፣ ጀመረ። መጀመሪያ በእርምጃ አሟሟቀ፣ ከዛ መሮጥ ጀመረ። አለ አለ እኩለ ቀን ላይ ሲደርስ ዞር ብሎ አየና ይሄ አይበቃም አለ። ስለዚህ ምን ማድረግ አለብን? መጨመር አለብን። ሄደ እንደገና እየዛለ እየደከመው ሄደ። ግድ የለም። ምናልባት ለራሱ በጣም ጠንክሮ ስለ መስራት ምናምን እየመከረ ሊሆን ይችላል። ሄደ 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 ሄደና በቃ በጣም መዛል ሲጀምር በቃ አሁን ልመለስ አለና መመለስ ጀመረ። ሲያየው በፍጹም ጀንበር ሳትጠልቅ መድረስ የሚችልበት አይደለም። ስለዚህ መሮጥ ጀመረ። ያለውን በቃ በሰውነት ውስጥ ያለውን አቅም ሁሉ እያሰባሰበ መሮጥ ጀመረ። መሮጥ ጀመረ። ጉልበቱ እየዛለ ሄደ፣ እየዛለ ሄደ። መጨረሻ ላይ ተዝለፍልፎ ወደቀ። ደም ተፋና ሞተ። ሊገዛው ባለው መሬት ላይ። ብዙ ጊዜ ሩጫችን እንደዛ ነው። የምንደርስበት ቦታ ላይ ሳንደርስ፣ ጠገብን ሳንል፣ የምንፈልገውን እንኳን ለይተን ሳናውቅ፣ አቅማችንን ለይተን ሳናውቅ ሞት ይቀድመናል። በቃ ገበሬ በሱ ቤት የሚቀጥለው አሁን በጣም ጥሩ አግኝቷል። የሚቀጥለውን ደግሞ በቃ ድብልቅልቁን ሊያወጣው ነው። ግን በቃ የሆነ ሰዓት ላይ ሰውነትን መቻል የሚችለው አቅም አለ። ወገኖች፣ አይጠገብም ገንዘብ። ለዛ ነው በጣም ወጥመድ የሚሆነው። በቃ አይባልም። ሶስተኛ ነው አይደል የተናገርኩት? አራተኛ ሀሳብ፣ ሌላው የገንዘብ በጣም tricky የሚያደርገው ነገር ምን መሰላችሁ? ገንዘብ በመኖሩ ብቻ አይደለም ችግር የሚሆነው። አንድ ነገር እንዴት ኖሮም ሳይኖርም እንቅፋት ይሆናል። ገንዘብ ቢኖረንም ባይኖረንም እንቅፋት ነው። ያለው ቅድም እንዳልኳችሁ ወይ ቃሉም እንደሚል በትዕቢት የመሞላት ነገር አለ፣ ቸር ያለመሆን አለ፣ በገንዘቡ ተስፋ የማድረግ አለ። ያ ባለጸጋ ትዝ ይላችኋል። በቃ ነፍሴ ሆይ ምን አለ፣ ብይ ጠጪ፣ ምን ይበልሽ፣ ደስ ይበልሽ፣ ሐሴትን አድርጊ አለ። አንተ ሞኝ፣ አንተ ምስጉን፣ ነፍስህን ከአንተ ሊወስዷት ዛሬ ሌሊት አለ። እሱ እኮ ብዙ ዕቅድ እያወጣ ነው። ጎተራውን ላስፋው፣ ምን ላድርግ እያለ ነው።
እንዲህ አይነት ትምክህት ውስጥ ይከታል። እንዲህ አይነት ትዕቢት ውስጥ ይከታል። እና በሱ ተስፋ ማድረግ፣ ይሄ ባለጸጋ እንዳለ በቃ ምን ትሆኛለሽ አለ ነፍስ፣ ምን ትሆኛለሽ አለሽ። ኖሮ በጣም ችግር ነው፣ መከራ ነው። ሳይኖርም ደግሞ መከራ ነው። ቅድም እንዳልኳችሁ ያለውን እያዩ በቅናት የሚሰናከሉ አሉ። ቅንነታቸውን የሚያጡ አሉ። ምቀኝነት የሚሞላባቸው አሉ። ጥላቻ ውስጥ የሚገቡ አሉ። ጥርስ የሚነክሱ አሉ። እሺ እሱ ሁሉ አለፉት ቢባል ደግሞ እራሳቸውን ሁልጊዜ የሚወቅሱ፣ ከኔ ጋር የተማሩት እኮ ስንት ደረጃ ደርሰው ስንት ንብረት አፍርተው እኔ ግን ዛሬ ጌታ እኔን ተውከኝ በቃ ጌታም ላይ ማጉረምረም፣ ከራስም ጋር አለመታረቅ በጣም ችግር ይሆናል። ያለው ኖሮም ሳይኖርም ከመንፈሳዊ ሕይወት እንቅፋት የሚሆንብን ነገር ነው። ገንዘብ በጣም tricky የሚያደርገው ለዛ ነው። አንዱን ተናግረን የምናቆመው ነገር አይደለም። ገና በቃ ገና ጠዋታችን ሲጀምር በቃ ከፊል ደመና መሆኑን የሚጀምረው ቀናችን። ነገሌ የሆነ ሰው ባሰበ ቁጥር ከእሱ ጋር እኮ አብረን እየተማርን እያለ እኔ እኮ እበልጠው ነበር፣ ዛሬ ግን እዩ ጌታ ሆይ እኔን ለምን ተው፣ ከዛ ቀጥሎ ማለት ነው፣ ጌታ ሆይ ለምን ተውከኝ? በጣም አስቸጋሪ ነገር ነው። እንዴት አንድ ነገር ኖሮ ሳይኖርም እንዴት እንቅፋት ይሆናል? እግዚአብሔር ይርዳን። ሌላው እና የመጨረሻው አምስተኛው ምክንያት የገንዘብ ፍቅር ወይ ከገንዘብ ጋር የተያያዘ ችግር አይታወቅም። አይታወቅም ስላችሁ በቃ ማንም ሰው፣ እኔ በህይወቴ ከብዙ ሰዎች ጋር ለመማከር እድል አግኝቻለሁ እና እንዳለኝ አገልግሎትም ከሰዎች ጋር ስማከር በብዙ አይነት እግዚአብሔርን ደስ በማያሰኝ መንገድ ከሄዱ ሰዎች ጋር ተወያይቼ አውቃለሁ። በማማከር ጊዜ አሳልፌ አውቃለሁ። አንድ ሰው ግን እኔ እባክህ ወንድሜ የገንዘብ ፍቅር አለብኝ ጸልይልኝ ብሎኝ አያውቅም። እንደው እዚህ መካከል ረጅም ጊዜ አገልግላችሁ የምታውቁ ሰዎች አላችሁ፣ ከእኔ ብዙ የተሻለ። እንደው እናንተን እንደዚህ ብሎ እንደው የግሪድ ችግር አለ፣ አልጠግብ አልኩ ገንዘብ፣ እባክህ ጸልይልኝ ብሏችሁ የሚያውቅ ሰው ካለ እንደው እኔ እቀጣለሁ አልልም። ለምን እቀጣለሁ? ግን እንደው ያለ ግን አይመስለኝም። ስለ ትልልቅ ነገሮች ሰዎች ንስሐ ይገባሉ። በጣም እኮ ነው የሚገርማችሁ። እኔ ዝሙት ሰርቼ ወድቄ ነበረ፣ በሚስቴ ላይ ሄጄ ነበረ፣ በባሌ ላይ ሄጄ ነበረ ብለው ሰዎች ንስሐ ገብተው አጋጥሞኛል። ዋሸሁ ብሎ ሰው አጋጥሞኝ ያውቃል። ሌሎችም ብዙ። እኔ የገንዘብ ፍቅር አላራምድ አለኝ ብሎ ግን ሰው አያውቅም። አይታወቅም። የሚገርማችሁ በጣም በጣም በህይወታቸው የሚገርም የህይወት ምስክርነት ያላቸው ሰዎች እንደ ማነቆ የገንዘብ ፍቅር አለባቸው። የዛ ባለጠጋ ታሪክ ትዝ ይላችኋል። ያ ባለጠጋ እኮ በጣም እግዚአብሔርን የሚፈራ ያ ወጣት ባለጠጋ ትዝ ይላችኋል። ጌታ ኢየሱስን መጥቶ መንግስተ ሰማያትን እንድወርስ ምን ላድርግ አለው። በቃ ሕጉን ነቢያቱን ያሉትን ታውቃለህ፣ ሂድና እሱን ፈጽም አለው። እሱንማ ጌታ ሆይ ከልጅነቴ ጀምሮ ምን ሳደርግ ነበር? ስፈጽም ነበር። ውሸቱን አይደለም፣ እውነቱን። ምክንያቱም ጌታ የሚዋሹትን አያልፍም። እንደው በፍቅር ልለፈው ምናምን እንደ ዘመኑ አይነት ዘይቤ የለም፣ አባዜ የለም። ይናገራል። ኢየሱስ ክርስቶስ straight forward ነው። እንዲህ አሰብክ ይላል። እንኳን በአንደበት ተናግረን እንዲህ አሰባችሁ ስለምን እንዲህ ታስባለህ እያለ ያስደነግጣቸው ነበር አይደል? ትዝ ይላችኋል። እሱን ግን አየውና ምን አደረገው ነው የሚለው? ወደደው ነው የሚለው። አይ በቃ አንድ ትቀርሃለች አለው። ሂድና ያለን ሁሉ ሸጥ፣ ከዛስ ለድሆች አካፍል፣ ከዛ ምን አድርገኛል? ተከተለኛል። በጣም ከበደ እና አንዳንድ አይታወቅም ልላችሁ ሕግና ነቢያትን በጣም በደንብ ልናውቅ እንችላለን። የሚገርም የሚወደድ አገልግሎት ሊኖረን ይችላል። ሰዎች በእኛ ሕይወት በጣም ደስ ሊሰኙ ይችላሉ። ግን ያችን ነጥብ ግን ስትነካ በጣም አስቸጋሪ ነው። አላወቀውም እሱ። ጌታ ግን አወቀውና አንድ ነገር ትቀርሃለች፣ እሷን አድርግ አለው። ማድረግ አልቻለም። የዛኔ ነው ሀብታም መንግስተ ሰማይ፣ ባለጠጋ መንግስተ ሰማይ ከሚገባ ይልቅ ግመል በምን በመርፌ ቀዳዳ፣ መርፌ ቀዳዳ የቦታ ስም ነው by the way። እና በጣም አጭር ስለሆነች ግመሎች ለመግባት በጣም ይቸገራሉ። ጭነታቸውን አራግፈው ተንበርክከው ነው የሚያልፉት እንጂ literally የመርፌ ቀዳዳ ማለት አይደለም። ስለዚህ ይቻላል፣ ያልፋሉ። ግመሎች በመርፌ ቀዳዳ ያልፋሉ። ግን እንደው በቃ እሱ ይቀላል፣ ከባድ ስለሆነ እሱ ይቀላል። ባለጠግነት ማንቁርትን የሚያንቅ ነገር ስለሆነ ማለት ነው። እና የምሬን ነው የምላችሁ፣ በቃ አንድ በጣም አስቸጋሪ የሚያደርገው የገንዘብን issue ስለማይታወቅ፣ የማይታወቅ ነገር ደግሞ እንዴት አደጋ መሰላችሁ አይደል? የሚታወቅ ነገር ይሻላል። አንድን ችግር እንደውም በቃ ችግሩን ማወቅ ራሱ የመፍትሄው ግማሽ ነው ይባላል። አይታወቅም፣ ለማወቅ በጣም ከባድ ነው። የሚዋሽን ሰው እንደው አንድ ቀን እንደው አንድ ሰው እንደው ዋሽቶ ሊያታልለኝ ይችላል። ሁለተኛም ቀን እንደው በቃ ደፍሮ ከመጣ ሊያታልለኝ ይችላል። ሶስተኛው ቀን ላይ ግን አይ እንዴት ነው ነገሩ ማለት እጀምራለሁ። ይታወቃላ፣ የሆነ fact አለ፣ ውሸት አለ። ከዚያ የሆነ ጊዜ ላይ ያው ይገለጣል። ብዙ ነገሮችም ላይ እንደዛ ነው። ገንዘብን መውደድ ግን በጣም ድብቅ ነው። ድብቅነቱ የሚገርማችሁ ከሰው ብቻ አይደለም፣ ከራስ ነው። ስለዚህ ገንዘብን መውደድ ወጥመድ ነው። ገንዘብ ራሱ ወጥመድ ነው። በጣም ጥንቃቄ የሚሻው ለዛ ነው። ጌታ ኢየሱስ ክርስቶስ ለዛ ነው ለገንዘብና ለጌታ አንድ ሰው ራሱን ማስገዛት አይችልም። ሁለት ጌቶች አንድ ሰው ሊኖረው አይችልም። እንትን ያደረገው ያነጻጸረው ገንዘብን ከማን ጋር ነው? ከራሱ ጋር ነው። የመግዛት አቅም አለው። የማናገር አቅም አለው። ጸጥ የማሰኘትም አቅም አለው። ብዙዎች ገንዘብ ይዘው በሐሰት ሲመሰክሩ አይተናል። ብዙዎች ገንዘብን ይዘው ደግሞ ጸጥ ሲሉ እውነትን ከመመስከር ሲታቀቡም አይተናል። ገንዘብ ነፍስ ያስጠፋል። ከባድ ነገር ነው። አንድ አገልጋይ survey ያደረገና ብዙ አሜሪካኖችን እና መጽሐፍም ተጽፏል እንደውም እና ጥያቄ ጠየቋቸው። ጥያቄው ምንድነው? 10 ሚሊዮን ዶላር ቢሰጥህ ከነዚህ ውስጥ የትኞቹን ለማድረግ ፈቃደኛ ነህ የሚል ጥያቄ ተጠየቀ። 10 ሚሊዮን ዶላር፣ ቤተሰቤን ሁሉ ከዳለሁ፣ 25%ቱ ቤተሰቤን ሁሉ ሙልጭ አድርጌ ምን አደርጋለሁ? እከዳለሁ። ሌሎች 25%ቱ ደግሞ ቤተ ክርስቲያኔንም እከዳለሁ፣ ትቼ እሄዳለሁ። 23%ቶቹ ደግሞ ለአንድ ሳምንት ወይም ለሁለት ለተወሰኑ ሳምንታት ሴተኛ አዳሪ ሆኜ ለመስራት ፈቃደኛ ነኝ። 23%። 16%ቱ ደግሞ የአሜሪካን citizenship ኤን ራሱ እከዳለሁ፣ 10 ሚሊዮን ብር ቢሰጠኝ። 16%ቶቹ ደግሞ ሚስቴን ወይ ባሌን እተዋለሁ። 10% ያክሉ ደግሞ ወይ በሐሰት መስክሬ ወይ ያየሁትን ሳልናገር የሞተ ሰው በነፃ፣ ሰውን የገደለ ሰው በነፃ እንዲለቀቅ አደርጋለሁ። ይችኛዋ percentage ያነሰችበት በኋላ የፍርዱ ሂደት አይቀርልኝም ብለው ይመስለኛል። በሐሰት መመስከርም ወንጀል ስለሆነ 10%። እማላቀውን ሰው እገላለሁ አሉ 7% ያሉ። 3% ያሉ ደግሞ ልጆቼን ለ adoption እሰጣለሁ። አቅሙን አያችሁ። በጣም የሚገርመው ግን ይሄ ብቻ አይደለም። ይሄ የእያንዳንዱን ጥያቄ ስታዩት ነው። እነዚህን list ኦች ግን አይተን ከነዚህ ውስጥ ሁለት ሶስተኛ የሚሆኑ survey ከተደረጉት ሰዎች መካከል ሁለት ሶስተኛ ያክሉ ለዚህ research paper ምላሽ የሰጡት ሁለት ሶስተኛ ያክሉ ከነዚህ መካከል ቢያንስ አንዱን ለማድረግ ፈቃደኛ ናቸው። ገንዘብ ካገኙ። ወገኖቼ፣ ገንዘብን መውደድ የጥፋት የክፋት ሁሉ ስር ነው። ጌታ ኢየሱስ ብሎታል። ሐዋርያው ጳውሎስ ብሎታል። ሐዋርያው ይሁዳ ደግሞ በሕይወቱ አሳይቶታል። ይህንን የተናገረው ሰው ምን አለ? "Love of money is suicidal" አለ። Jesus said it, Paul said it, and Judas proved it. እንዴት ሆኖ ነው አለ ጌታ ኢየሱስ በዛ እራት እና አልዓዛር ቤት የነበረ ጊዜ ይሄን ያክል ገንዘብ፣ ይሄን ያክል ገንዘብ ተሽጦ ለድሆች ሊሆን ሲገባ ምን ሊሆን አለ? እንዴት ይሄ የአንተ እግር ላይ ይፈሳል ነው? እንዴት ይባክናል? እና ዮሐንስ እንደውም ምን አለ? ይሄን ያለው ለምንድን ነበር አለ? የገንዘብ ፍቅር ስለነበረ፣ አታላይ አምታች ስለነበረ ነው እንጂ ለድሆች አዝኖ ለድሆች ተብሰልስሎ አልነበረም። ግን በቃ ድምፀቱ እንደሱ ነው አይደል? እንዴት እንዴት ወገቡን ይዞ ሁሉ ነው የሚመስለው። እንዴት እንዴት ድሆች እያሉ አይደለም ማለት ጌታ ኢየሱስ ያውቃል። ድሆች ሁልጊዜ ከእናንተ ጋር ናቸው። በቃ 30 ብሩን ድሆችን እርዳበት አይነት ይመስላል ምላሹ። እኔ ግን ሁልጊዜ ከእናንተ ጋር አይደለሁም። ከባድ ነገር ነው ገንዘብን መውደድ። ታዲያ እንዴት ነው ይህንን ወጥመድ ልናልፈው የምንችለው? እንዴት ነው ይህንን ወጥመድ ምን ልናደርገው የምንችለው? ዘለነው ልናልፍ የምንችለው? በዚህ ወጥመድ ውስጥ እንዴት ነው ላለመያዝ የምንችለው? ዋስትናችን ምንድን ነው? ሶስት ነገሮች። አንደኛው ሐዋርያው ጳውሎስ እዚህ ጋር እንደሚለን ነው፣ ኑሮዬ ይበቃኛል ማለት ነው። ሰው በህይወቱ በቃ የተደላደለ ደስተኛ content መሆን አለበት። በቃ ይበቃኛል፣ ያለኝ ይበቃኛል፣ ባለኝ ደስ ለመሰኘት ያለኝ ደስ ለመሰኘት ያለኝ በቂ ነው። ምንም አልፈልግም ተጨማሪ ነገር።
ደስታዬን ወዲያና ወዲህ ለማለት። ምክንያቱም የደስታዬ ምንጭ፣ የደስታዬ መሰረት፣ የደስታዬ መገኛ፣ የደስታዬ ስር material ነገር ሳይሆን የደስታዬ ስር ዓለም ሁሉ ቢሰበሰብ፣ የምድር እንቁ የሆኑ ንጥረ ነገሮች ተሰብስበው ሊገዙት ቢፈልጉ፣ የዓለም ሀብታሞች ሁሉ፣ ቢሊዮነሮች ሁሉ ያላቸውን ነገር በአንድ account አስቀምጠው አንድ ቼክ ጽፈው ዜሮዎቹን accommodate ለማድረግ በጣም በቃ ሰፊ ቼክ ተዘጋጅቶ ቢጻፍ እንኳን ሊገዛው የማይችለውን የዘላለም ሕይወት ኢየሱስ ክርስቶስ ሰጥቶኛል። ከዚህ በላይ ምን ደስ የሚያሰኝ ነገር አለ? ከዚህ በላይ ምን የሚያደላድል ነገር አለ? ከዚህ በላይ ምን የሚያረካ ነገር አለ? ኑሮ ይበቃኛል። ያለኝ ይበቃኛል። አለኝ መልካም፣ ተጨመረ መልካም፣ እግዚአብሔር ይመስገን። የለኝም ለሱም መልካም፣ እግዚአብሔር ይመስገን። እግዚአብሔር ታማኝ ነው። ኑሮ ይበቃኛል። እኖራለሁ፣ ምንም አልሆንም ያለዚህ ማለትን መላመድ መልመድ በጣም ያስፈልጋል። የመጀመሪያ ነገር። ሁለተኛው ያለንን ማካፈልን መልመድ። ወደማይመለስበት ቦታ ገንዘባችንን መላክ፣ interest ወደሌለ ወደማይወልድበት ቦታ ገንዘባችንን መላክ፣ ክፍያን ወደኛ መልሰው ወደማያመጡ፣ ውለታ ወደማይመልሱ ሰዎች ገንዘባችንን መላክ፣ ወደሚያስፈልጋቸው፣ የሚያስፈልጋቸው እነሱ ናቸው። ምላሽን ሳንጠብቅ መስጠት፣ generous መሆን፣ ቸር መሆን፣ ደግ መሆን ይላል ቃሉ። ቸሮች፣ ለማካፈል ፈቃደኞች፣ መልካም የሚሰሩ እንዲሆኑ ነው አይደል የሚለው። ስለዚህ አላችሁ፣ እግዚአብሔር ይባረክ ስላላችሁ፣ እንዲሁ ትንሽ ትተርፋችኋለች። የሌላቸው፣ ያልተረፋቸውን፣ የጎደላቸውን አስቡ። ክርስትና ይሄ ነው። ማካበት ሳይሆን መበተን። ይቅርታ፣ እግዚአብሔር ይመስገን። በቃ መበተን። ጎተራው ሞልቶ ነቀዝ ቢበላው ምን ትጠቀማላችሁ? በሰማይ ሀብትን እናከማች። ቃሉ እንደሚል እንስጥ፣ ስጡ። ስጡኝ የሚል ወጣኝ አልወጣኝም። ስጡ። አንዳንዶቻችን አገር ቤት ያሉ ስንመጣ ልናስባቸው ቃል የገባነው ስንት ሰዎች አሉ። ከመጣን በኋላ ዞር ብለን አይተናቸው የማናውቅ። ድሆች እስከ ዓለም ፍጻሜ ጌታ እስኪመጣ ድረስ አሉ፣ ከእናንተ ጋር ናቸው ሁሌ ይላል ጌታ አይደል? ግን እንደ ኢትዮጵያውያን ደግሞ የእሱ ችግር የለብንም። ከአካባቢያችን ወጥመዱን ዝለሉት፣ ስጡ፣ የተቸገሩትን አስቡ። ሶስተኛው ነጥብ እንደው ቀለል ያለ ህይወት እንለማመድ። ማለት አንዳንድ ከምናገኛቸው ቁሳዊ ነገሮች ጋር በጣም አንጣበቅ፣ attached አንሁን። ያለ እነሱም ኖረን ነበር፣ ያለ እነሱም እንኖራለን የሚል ነገር እናዳብር። አሁን እንደው ያለ ስልክ ሰው እንዴት ይኖራል ምናምን ብላችሁ ታውቃላችሁ አይደል? እንደዛ አሁን እዚህ ሀገር መታችሁ እንዴ communication information በጣም ወሳኝ ነገር ነው ማለት እንዴት ተኖሯል መሰላችሁ? አሁን ሰላም ያለው ኑሮ ከሰፈሩ አንድ ስልክ ምናምን እየኖረበት በመጠራራት ሰው እየተነጋገረ። ሰላም ነው፣ መኖር ይቻላል ልላችሁ ነው። ስልክን እንደ ምሳሌ ያነሳው በጣም ብዙዎቻችን ከስልካችን ጋር attached ስለሆነ ነው፣ እኔንም ጭምር። ከቁሳዊ ነገሮች ጋር attached አንሁን። እንደውም አንዳንዴ እንደዚህ አይነት ራስን መፈተን መልካም ነው። በጣም attached የሆንባቸው ነገሮች ካሉ ዝም ተውት፣ ለ2 ወር ተውት፣ ለአንድ ወር፣ ለአንድ ሳምንት ተውትና እዩት፣ ምንም አትሆኑ። እኔ ይህን የተማርኩት አንድ ጊዜ እቤት ስልኬን ረስቼ ወደ ስራ እንደዛም ቀን በጣም በቃ efficient ሆኜ አላውቅም። በጣም productive ሆኜ ነው ያልኩት። ምንም distraction የለ፣ ምን የለ፣ በቃ ልነግራችሁ አልችልም። ምንም አደጋ አልተፈጠረም። መቼም ለአደጋ ጊዜ ስልክ ጥሩ ነው፣ ግን ምንም አልሆንኩም። ራሳችሁን አንዳንድ ጊዜ test አድርጉት። ከ material ነገሮች ጋር በጣም highly attached ነው። አንዳንዴ መኪናችሁን አቁማችሁ ዝም በእግር ሂዱ። የምር እንደው ራስን ለማለማመድ ያህል ምንም አንሆንም። ዝም ብለን በባስም እንሂድ፣ በባርትም እንሂድ። በጣም ይሄ በጣም primary የሆነ ነገር ነው የሚናገረው፣ ዝም ብሎ ተራ ነገር ምናምን ልትሉ ትችላላችሁ። ግን እንዲህ ነው ህይወታችን ውስጥ ቁሳዊ የሆኑ ነገሮችን፣ ዓለም እኛን የምትቆጣጠርበትን ነገር፣ more ገንዘብ እንዲያስፈልገን የሚያደርጉ ነገሮችን እንዲህ ነው የምንፈቅድላቸው ከራሳችን ጋር attached እንዲሆኑ። ስለዚህ እንለማመድ፣ ነፃነትን እንለማመድ፣ ቀለል ያለ ኑሮ መኖርን እንለማመድ። እግዚአብሔር ደግሞ ይረዳናል። ከሁሉ በላይ ግን መጀመሪያ ላይ የተናገርኩት በቃ በጌታ content ነው፣ በጌታ እንደላደል። ሌላ ሁሉ ትርፍ ነው። ሌላ ሁሉ አላፊ ነው፣ ጠፊ ነው። የማያልፍ የማይጠፋ የዘላለም ተስፋ በክርስቶስ ኢየሱስ አለን። ስሙ ይባረክ። ጆናታን ኤድዋርድስ የተባለ የወንጌል ሰባኪ አንድ ነገር ተናገረ እና እሱን እንደው ለመዝጊያ ብጠቀምበት ደስ ይለኛል። በአንድ ክርስቲያን ደስ ለመሰኘት፣ በጣም content ሆኖ ለመኖር ሶስት ምክንያቶች አሉ። በቃ እነሱን ማሰብ በቂ ነው አለ። በቂ ነው። እነዛ ሶስት ምክንያቶች ምንድን ናቸው? በእንግሊዝኛ ልበለውና ከዛ ሸርከት አድርጌም ቢሆን እተረጉመዋለሁ። There are three reasons why a Christian should be happy. አንደኛው bad things will turn out for good. ሁለተኛው good things cannot be taken away from you. ሶስተኛው your best things are yet to come. ሃሌሉያ። መጥፎ የሆነው ነገር ለመልካም ይለወጣል። ተስፋ አለና ሁሉ እግዚአብሔርን ለሚወዱ እንደ ሀሳቡ ለተጠሩ ነገር ሁሉ ለበጎ እንዲደረግ ይህንን እናውቃለን አለ። እሱን ሀሳብ ተነጋግረነዋል በሰፊው። የፈለገ መጥፎ የሚመስል ነገር በህይወቴ ቢያልፍ፣ መከራ ቢያልፍ፣ ሰይፍ ቢያልፍ፣ አስጨናቂ ነገር፣ የሚያም ነገር ቢያልፍ፣ በእርግጠኝነት እግዚአብሔርን ለሚወዱ እንደ ሀሳቡ ለተጠሩ ይሄ promise፣ ይሄ ተስፋ የጸና ነው። እግዚአብሔር በወደደ መንገድና እግዚአብሔር በፈቀደ መንገድ እግዚአብሔር ለሚፈልገው በጎ ዓላማ ንጥረ ነገር ሆነው input ሆነው ያልፋል። የተወረወረብኝ ድንጋይ ፈንክቶኛል፣ አድምቶኛል። መሬት ላይ ከወደቀ በኋላ ግን እኔ ወደምፈልግበት ደረጃ መወጣጫ ይሆነኛል። እግዚአብሔር ወዳሰበልኝ ቦታ መድረሻ ይሆነኛል። አንድ step ከፍ የምልበት ይሆንልኛል። የሚሆኑ መጥፎ ነገሮች፣ ክፉ ነገሮች በህይወታችን የሚያልፉ፣ ስጋ የሚያመጣቸው፣ ሰይጣን የሚያመጣቸው እኛም ራሳችን ወዲያ ወዲህ ብለን የምናመጣቸው፣ አንዳንዴም እግዚአብሔር ደግሞ እምነታችንን ሊፈትን እግዚአብሔር የሚፈቅዳቸው ፈተናዎች፣ መከራዎች፣ አስጨናቂ ነገሮች፣ መጥፎ ነገሮች በእርግጠኝነት ለበጎ ይለወጣሉ። ይሄ ቃሉ ነው። ይሄ የተስፋው ቃል ነው። ስሙ ይባረክ። ሁለተኛ፣ ማን ነው እኔ ያለኝን ደስታ ሊነጥቀኝ የሚችል? ማን ነው እኔ ጋር ያለውን መልካም ነገር ሊወስድ የሚችል? ማን ነው ደህንነቴን ሊወስድ የሚችል? ማን ነው ጽድቄን ሊወስድ የሚችል? ማን ነው በክርስቶስ ያገኘሁትን ሰማያዊ በረከት ሊነጥቀኝ የሚችል? ማንም የለም። እግዚአብሔር አምላክ ስሙ ይባረክ። ስለዚህ መልካሞቹ ነገሮች ፈጽሞ ሊወሰዱብኝ አይችሉም። ከዚህ በላይ ምን ደስ የሚያሰኝ ነገር አለ? መጥፎ ጥሩ ይሆናል። መልካሙ ደግሞ ፈጽሞ ሊወሰድብኝ አይችልም። አለ፣ engraved ነው፣ በህይወቴ ውስጥ ተጽፏል፣ ታትሟል። ማንም እዛ ደረጃ እንዲደርስ አይፈቀድለትም። ሃሌሉያ። በጣም የሚገርመው ግን እጅግ የሚያስደንቀው ግን ገና ይመጣል አለ ወደፊት። ሃሌሉያ። ይሄ ለዛ ነው ክርስትና የተስፋ ህይወት የሆነው። ዓይን ያላየው፣ ጆሮ ያልሰማው እግዚአብሔር ለሚወዱት ያዘጋጀው ስፍራን አዘጋጅላቸዋለሁ፣ ስለዚህ ብሄድ ይሻላል እንዳለ ጌታ መልካም የሆነ እግዚአብሔር ያዘጋጀው ስፍራ አለ። ሐዘን የሌለበት፣ ይገርመኛል። እንባ የሚታበስበት፣ እንባ የሚታበስበት የሚለው ቃል የሚመስለው ሰው ያለቅሳል፣ ይታበሳል፣ ያለቅሳል፣ እንደሱ አይደለም። በቃ እንባ ይደርቃል። አይ ከዛ በኋላ ሰውነት እንባ ማመንጨት አይችልም። የዘላለም ሐዘን ከውስጥ ይነቀላል። መጽናናት፣ እሱን ማምለክ፣ ከእርሱ ጋር በተስፋ ውስጥ ሆኖ፣ ሃሌሉያ፣ ስሙ የተባረከ ይሁን። ለተፈጠርንለት ለዛ ዓላማ የመኖር ታላቅ ተስፋ ደግሞ ይጠብቀናል። የዘላለም ሕይወት ይጠብቀናል። ዘላለም የሚባል ነገር ይጠብቀናል። ስሙ ይባረክ። ከዚህ በላይ ምን የሚያስደስት ነገር አለ? ስለዚህ ወገኖቼ በጌታ ፍቅር የምነግራችሁ የምመክራችሁ ዛሬ በእግዚአብሔር ቃል እንደው እርምጃዎች የሚያስወስዱ ነገሮች ቢኖሩ በጣም ደስ ይለኛል። በቃ እንልቀቀው። ያቺ ጦጣዋ ብትለቀው እኮ ትወጣለች አይደል? አዳኞቹ ሳይመጡ ፍሬውን ብትለቅ። እናስተውል፣ በቃ እንልቀቀው። ያለን ይበቃናል። ባለን ነገር ደስ እንሰኝ። ደስታችንን ደግሞ ካለን ነገር ጋር እናገናኝ። እንዲህ ነው ክርስቲያን ሚዛናዊ የሆነ በገንዘብ ላይ ያለን አመለካከት እንዲህ ሊሆን ይገባል። እንዲህ ሲሆን እግዚአብሔርም ደግሞ ይረዳናል። ይህንን ስል ጠንክራችሁ አትስሩ፣ ጥረት አያስፈልግም፣ hard work ን እግዚአብሔር award አያደርግም የሚል ቃል አልወጣኝም። በጣም ተጠንቅቄ ነው የተናገርኩት። እሱን በጣም ነው የምናበረታታው። እኔ በጣም ነው የማበረታታው። እኔም ደግሞ እንደዛ ለመሆን ነው የምፈልገው። ግን በቃ ቅደም ተከተሉ ሚዛናዊ እናድርገው። ልባችንን በትክክለኛው ቦታ ላይ እናድርገው። ያኔ እግዚአብሔር ይረዳናል። ከአዳኙ ወጥመድ እናመልጣለን። ጌታን ደግሞ ለዘላለም ማክበር ይሆንልናል። እግዚአብሔር ይመስገን። ቆመን እንጸልይ።